عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የቡኻሪ ሐዲስን በአፍሪካ ቲቪ አማካኝነት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ መጥቻለሁ። በጥሞና ተከታትላችሁ ተጠቃሚ እንድትሆኑ አደራዬ የጠነከረ ነው። ዛሬ የምንነሳበት ሐዲስ ባቡ ማ ኡዲየ ዘካቱሁ ፈለይሰ ቢከንዚን 700ኛ ሐዲስ ነው። 700። አልሐምዱሊላህ፣ አልሐምዱሊላህ አላ ኒዕመት ልእስላም፣ አላ ኒዕመት ልዓፊያ፣ አላ ኒዕመት ልአምን። አላህ ፈቃዱ ሆኖ በሰላም 700 ሐዲሶችን ከእናንተ ጋር እንድወያይ ያበቃኝ ጌታ አላህ ምስጋና ይገባው፣ እጥፍ ድርብ ምስጋና ይገባው፣ ቁጥር ስፍር የሌለው። ማ ኡዲየ ዘካቱሁ ፈለይሰ ቢከንዚን። ቡኻሪ ይህንን ባብ ከመስጠታቸው በፊት የቂያማ ቀን ገንዘቡ ዘካ ያልተሰጠለት ገንዘብ ሊያደርገው የሚችለውን ነገር ነግረውናል። አነ ማሉክ አነ ከንዙክ እያለ እንደሚያሰቃየው፣ እኔ እኮ ያ ያደለብከኝ ነኝ፣ ለዱርዬ ጥለኸኝ የሞትከው ገንዘብ ነው። ለልጆችህ የሐቅ ገንዘብ መስሏቸው እንደ ልባቸው እንዲጠቀሙበት አርገኸኝ የሄድከው የዘካ ገንዘብ ነኝ፣ የሚስኪኖች ሐቅ ነኝ ይለዋል። ከዚያ ቀጥሎ የሚለውን የቁርአን አያት ቀሩ። ወላ የሕሰበነ አለዚነ የብኸሉነ ቢማ አታሁም። አላህ ስብሓነሁ ወተዓላ የሰጣቸውን ገንዘብ ዘካውን የማያወጡትን ነገር ኸይር መስሎ እንዳይታያቸው፣ ሰዩጠወቁነ ማ በኺሉ ቢሂ የውም አልቅያማ፣ በቂያማ ቀን እሱ በሱ ተጠምጥሞባቸው ዘንዶ ሆኖ ላያቸው ላይ ተጠምጥሞ አነ ማሉከ አነ ከንዙክ እያለ ይጠቀጥቃቸዋል። ከግመሎቹ ያበራዩቸዋል፣ ፍየሎቹ ይወጓቸዋል፣ ይረግጧቸዋል፣ ይጠቀጥቋቸዋል የሚለውን የቁርአን አያት ነግሮን ነበረ። الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم የሚባሉበት ክልል አለ። هذا ما كنزتم لأنفسكم، هذا كنزك። ከንዝ ማለት ማስቀመጥ ማድለብ ነው። እንዴ ብዙ ገንዘብ ሊኖረኝ መኖሩ ክልክል ነው ማለት ነው? አነ ማሉክ አነ ከንዙክ እያለ የሚቀጣኝ ከሆነ ይሄ ገንዘብ እንግዲያውስ መቀመጥ የለበትም ማለት ነው። ከንዝ ማለት ድልብ ማለት ነው። ጎተራ ውስጥ የተቀመጠ ማለት ነው። ከንዝ ማለት ጉድጓድ ውስጥ ተቀብሮ ያለ ገንዘብ ማለት ነው። ከንዝ ማለት ሳጥን ውስጥ የተቀመጠ፣ ከንዝ ማለት ባንክ ላይ ያለ ማለት አይደል እንዴ? ምንድን ነው ነገሩ? አሃ፣ ዘካ ከተሰጠለት እኮ ከንዝ አይባልም። ሚሊዮን አይደለም ቢሊዮን እንኳን ቢሆን ምንም ችግር የለውም። አንተ ሀብታም ብትሆን ማንም የሚጠይቅህ የለም። بس أد زكاة أموالك፣ ዘካን ስጥ፣ አንድ አርባኛ ስጥ። عن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ليس فيما دون خمس أواق صدقة، وليس فيما دون خمس ذود صدقة، وليس فيما دون خمس أوسق صدقة አሉ። ረሱል ሰለላሁ ዐለይሂ ወሰለም አቡ ሰዒድን አልኹድሪ እንደሚነግሩን የሶስት ነገሮችን ኒሳብ ነገሩን። የግመል ዘካ ስንት ነው? ኒሳቡ መቼ ነው? ለይሰ ፊማ ዱነ ኸምሲ ማነው የብር እንትን የወርቅን መጀመሪያ ነገሩን። የወርቅን ነገሩን። ፊማ ዱነ ኸምሲ አዋቅ ሰደቃ፣ ከአምስት እፍኝ ወርቅ በታች ያለ እንትን የለም፣ ሰደቃ የለበትም። 20 ሚስቃለን ነው። ወለይሰ ፊማ ዱነ ኸምሲ ዘውድን የግመሎችን ደግሞ ሰጡን ነገሩን። ከብትን በተመለከተ የእንስሳዎቹ እነዚህ የአንዓሞችን ዘካ በግመል አንዱን የግመሉን ሰጡን። አምስት ግመሎች እስከሚወስኑ ድረስ ሰደቃ የለባቸውም። በሶስቱ በአራቱ የለባቸውም። አምስት ሲሞላ አንድ ፍየል አለባቸው ይመጣል። ወለይሰ ፊማ ዱነ ኸምሲ አውሱቂን ከአምስት ኬሻ የባነሰ ደግሞ የለም፣ ሰደቃ የለበትም። የእህልን ደግሞ ሰደቃ ነገሩን። እነዚህ ሶስት ነገሮች ናቸው ዘካ የሚወጣባቸው። ወርቅና ብር አዋቅ ተብሎ የተነገረላቸው፣ ፍየል፣ ከብት፣ በግ፣ ግመል ዘውድ በሚል የተጠቆመው፣ ከእህል ደግሞ የእህል አይነት ኑጉ፣ ሽምብራው፣ ባቄላው፣ ምናምኑ፣ ጤፉ እነዚህ ማለት ነው። ታዲያ ما أدي زكاته فليس بكنز ማለት ምን ማለት ነው? ከምን ጋር ይገናኛል ይሄ? والذين يكنزون الذهب والفضة የሚለው ላይ ኢብኑ ዑመር من كنزها فلم يؤد زكاتها فويل له፣ ዘካ ሳይወጣ በፊት ነው። فلما أنزلت جعلها الله طهرا للأموال፣ ዘካ ከመጣ በኋላ ولا ينفقونها في سبيل الله በአላህ ዲን የማያወጧት ሲል ጊዜ ወርቅና ብርን الذين يكنزون الذهب والفضة ብርና ወርቅን የሚያደልቡ ሰዎች ولا ينفقونها في سبيل الله በአላህ መንገድ ላይ የማያወጧት فبشرهم بعذاب أليم የሚያም ቅጣት እንዳለ አበስራቸው ነበር የሚለው። ታዲያ ዘካ ሳይወርድ በፊት ነበረ አሉ አብዱላህ ብን ዑመር። ዘካ ከወረደማ በኋላ خذ من أموالهم صدقة تطهرهم بها وتزكيهم የሚል የቁርአን አያት ወርዶ እንደሚያጸዳው ከ عذاب أليم እንደሚጠብቅ ዘካ የሰጠ ሰው በሚል ፈስረውታል። خرجنا مع عبد الله بن عمر رضي الله عنهما فقال أعرابي أخبرني عن قول الله تعالى والذين يكنزون الذهب والفضة ተጠይቀው እንዲህ ተናግረዋል አብዱላህ ብን ዑመር ይላሉ። طبعا في حكم المرفوع ነው። الذين يكنزون الذهب والفضة ولا ينفقونها في سبيل الله ይሄ በወረደ ጊዜ ما أنزلك منزلك هذا قال كنت بالشام فاختلفت أنا ومعاوية ይላል። አንድ ሰውዬ መጥቶ አቡ ዘር فإذا أنا بأبي ذر رضي الله عنه ረበዛ ላይ የሚባል ቦታ ላይ ሂጄ አቡ ዘርን አገኘሁት። ረበዛ ማለት ገጠር ቦታ ላይ ነው። ምን ሆነህ ነው እዚህ የመጣኸው ብዬ ጠየቅኩት ይላል ዘይድ ብን ወህብ። قال ሻም ነበርኩኝ እኔና ሙዓዊያ الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم የሚለው ቁርአን ላይ ተሟገትነ። ሙዓዊያ ምን ይላል? አህለል ኪታቦችን ነው የሚመለከተው አልኩት። እሱ ደግሞ እኔ ደግሞ ምን አልኩት? لا لا لا፣ ሁላችንም ነው የሚመለከተው። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم ሁላችንም ነው የሚመለከተው አልኩት። በእኔና በእሱ መካከል በጣም ተሟገትነ። ለዑስማን ጻፈላቸው ከሶ እንዲህ እየተሟገተኝ ነው ብሎ። ዑስማን ምን ብለው ላኩብኝ? ና ወደ እኔ መዲና አሉኝ። ወደ መዲና ስሄድ ሰው በጣም በዛብኝ። ከዚያ በፊት አይተውኝ የማያውቁ ይመስል አቡዘር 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 እያሉ ሲረባረቡብኝ ለዑስማን ነገርኳቸው።
ከዚያ ይሄ ግርግር ሲበዛ እንግዲህ አቡዘር من هو أبو ذر معروف لدى الصحابة እና ሁሉም በጣም ሲያጅቡኝ ለዑስማን ነገርኳቸው። ሰው አዛረገኝ አልኳቸው። አይ ከፈለክ ከዚህ ከመዲና ትንሽ ሸሸተት ብለህ ልትቀመጥ ትችላለህ አሉኝ። በዚህ ጊዜ ነው የመጣሁት። ولو أمروا علي حبشيا لسمعت وأطعت፣ እኔ አልታዘዝም ብዬ ሳይሆን ከሀበሻ የሚገዙትን ባሪያ አንዱን አምጥተው እንኳን ቢሾሙብኝ ለመቀበል ዝግጁ ነኝ። እኔ ምን ችግር የለኝም። ግን እንደው እዚያ መካከል ሙዓዊያ ጋር ኺላፍ ታበዛለህና እዚያ ከሚሆንብህ ለምንድን ነው እኔ ጋር የማትሆነው ብለው ጠርተውኝ፣ እኔ ደግሞ እዚያ ሲመጣ ደግሞ አልተመቸኝም አልኩኝ። አህል ኪታብ ነው የወረደው የሚሉ ሰዎች አሉ። አይደለም ነው የሚሉት አቡዘር። نزلت فينا وفيهم ሁላችንም ይመለከታል። الذين يكنزون الذهب والفضة ولا ينفقونها። አደ ይህን ከንዝ እንዴት አርጌ ነው እንዴት አርገን ነው የምንጠነቀቀው? ما أدي زكاته فليس بكنز فلم يؤد زكاتها አላ አብዱላህ ብን ዑመር። ገንዘብን ሰብስቦ ዘካ ያላወጣ ሰው فويل له ወዮለት። ዘካ የሰጠ ሰው እሱ ምንም ችግር የለውም። ስለዚህ አሁን የኒሷቡን ነገር ተናገሩ። የኒሷቡ ነገር ኒሷቡ ምንድን ነው? ኒሷቡ የእንትን ከሆነ የግመል ከሆነ 5 ነው መነሻው፣ ከ5 በታች የለም። 5 አዋቅ ነው። አሁን በግራም 20 مثقالا ነው። ይሄ 20 مثقال ወደ ግራም ወደ ዘመናዊው ግራም እንትን ሲባል ሲለወጥ 83 እስከ 85 ግራም ወርቅ የሚገዛ ካፒታል ያለው ነው የሚወጅበት። እንግዲህ ለምሳሌ የኢትዮጵያ ወርቅ እንግዲህ በወርቅ ይለያል። 18 ካራት የሚባል አለ፣ 20 የሚባል አለ፣ 22፣ 24 ምናምን ሊኖር ይችላል። እንግዲህ በምንድን ነው የሚታወቀው? ሌላው ደግሞ የሀገር ውስጥ ወርቅ የውጭ ሀገር ወርቅም ይባላል። በዚህ የተነሳ በጣም ልዩነት አለ። ለምሳሌ የኢትዮጵያ ወርቆችና ከውጭ የሚመጡት ወርቆቹን ሂሳባቸው ሲላይ በግማሽ ሊለዩ ይችላሉ። የኢትዮጵያ ወርቅ 1 ግራም በ500 ብር የሚሸጥ ከሆነ የውጩ 1000 ሊሆን ይችላል። 1000 ከሆነ 83 85 ሺህ ብር ያለው ነው ያ ነው ካፒታሉ ማለት ነው እኮ አይደል? የውጩ። የአገር ውስጡ ከሆነ ደግሞ 40 ምናምን ሺው ማለት ነው እኮ። ስለዚህ በየትኛው ነው? በአገሬው ነው የሚሆነው? በውጭ ነው የሚሆነው? ሌላው ደግሞ ወርቅ ሲገዛና ሲሸጥ የተለያየ ዋጋ አለው። በየትኛው ነው የሚታሰበው? አሁን 85 ግራም ወርቅ የሚገዛ ብር አላችሁ ወይ ብለን ስንጠይቃችሁ ወይም ስታወሩ በሱ ነው የሚወጅብን ስትሉ የሚገዛበት ነው። አንቺ ወርቅ ላይ ሄደሽ 85 ግራም ወርቅ ልገዛ እፈልጋለሁ ብትይ ለአንቺ ብዬ 800 ብር ላደርግ እችላለሁ ሊልሽ ይችላል። ልትሸጪ ይህንን ወርቅ ይዘሽ ብትሄጂ ግን 500 ብር ነው ሊልሽ ይችላል። ስለዚህ ወርቅ በሚሸጥበት ነው እንጂ በሚገዛበት አይደለም። ግለሰቦች በሚገዙበት አይሆንም። በሚሸጡበት ቢሸጥ ሊያወጣ የሚችለው ምን ያህል ነው ተብሎ ነው። خمس أواق አይታወቅም። አሁን እፍኙ የትኛው እፍኙ ወርቁ ከተጣራ በኋላ ከናፈሩ ከነምናምኑ የመጣራት አለ። አሁን ወደ ግራም መሻይኾቹ ከፍተኛ ስራ ሰርተው ወደ ግራም ቀይረውልናል። አልሐምዱሊላህ ይህን ያህል ነው። ይሄ ማለት ግን ምን ማለት ነው? ካፒታሉ ይሄን ያህል ነው ማለት ነው እንጂ 85 ግራም ከሆነ በኋላ 86ም ቢሆን በ86ቱ ሁሉ አለብህ። 100 ግራምም ቢሆን በ100 ጉዳይ አለብህ። ግን 80 ግራም ቢኖረው ወርቅ ቢኖራት አንዲት ሴት የለባትም ማለት ነው። ኒሷቡ ላይ አልደረሰማ፣ ገደቡ ላይ አልደረሰማ። ከዚህ መካከል ሰድቃለሁ ካለ ልትሰድቅ ትችላለች። ግን ዋጅብ አለብሽ፣ ካልሰጠሽ ወዮልሽ የምንላት 85 ወይ 83 ግራም ላይ ሲጀምር ከ83 ለጥንቃቄው ስትሉ ከሱ ጀምሩ። የሱ ምኑ ነው የሚወጅበው? ربع العشر ነው የሚወጅበው። ربع العشر፣ ربع العشر የ80 ለምሳሌ 100 ግራም ወርቅ ቢኖርሽ 100 ግራም ወርቅ ዑሽሩ ስንት ነው? አንድ አስረኛው ስንት ነው? አንድ አስረኛው የመቶ ከያስሩ አንድ አንድ ወስደ ማለት ነው። 10 ማለት ነው አይደል? 10 ነው። طيب የዚህ ሩቡ ስንት ነው? እነዚህ 10 ናቸው።
የአስሩ ሩቡ አንድ አራተኛው ስንት ነው? 2.5 ነው የሚሆነው አይደል? የአራቱ አንድ፣ የስምንቱ ሁለት፣ ከዚያ ሁለት ነው የሚቀረው። የዚህ ሩብ ምን ይሆናል? ይህንን ለሁለት ስንጥቀን፣ ይህን ለሁለት ስንጥቀን የዚህ አንዱ ግማሽ ማለት ነው። ስለዚህ 2.5 እንለዋለን። 100 ግራም ወርቅ ካለው 2 ግራም ተኩል ወርቅ አለብሽ ማለት ነው። ይሄ ነው ዘካ እኮ ማለት። 100 ግራም ወርቅ አላህ ሰጥቶሽ እንደዚህ ነው። በሚቀጥለው ዓመትስ? በሚቀጥለው 88፣ 87 ተኩል ነው ያለሽ ማለት ነው። ከዚያ ቀንሰሻል። የዚያ ደግሞ ሁለት ሩብዕ አልዑሽር አለበት። አሁንም 87 ተኩሉ አንድ አስረኛው ስንት ነው? የዚያ ሩቡ ስንት ነው እያልሽ እንደዚህ እየቀጠልሽ ነው። 85 ሲሆን አለብሽ፣ 84 ሲሆን የለብሽም። 80 እንዲህ እያለ ይቀጥላል ማለት ነው። ጠይብ፣ ግመሎችም እንዲሁ፣ እህሎችም እንዲሁ። እና እነዚህ መስፈሪያዎች المراد الزكاة المعلومة الوسق 60 صاعا። ውስቅ ምንድን ነው? ውስቅ ማለት 60 ቁና ነው። አንድ ውስቅ 60 ቁና ነው። 60 ቁና ከሆነ 5 ጊዜ 60 ስንት ነው? 5 ጊዜ 60፣ 5 ጊዜ 60፣ 5 ጊዜ 50 250 ነው። 5 ጊዜ 10 መቶ እንትን 50 ነው፣ 300 ማለት ነው። 300ውን ቁና በ300 ቁና አለበት፣ ሶደቃ አለበት። ሶደቃ ይወጅብበታል ማለት ይሄንን ነው። በዚህ ይህን ያህል ሲኖራችሁ ነው ሶደቃ የሚወጅባችሁ ለማለት ነው። ጠይብ፣ ሌላ ሐዲስ አለ። ሌላ ሐዲስ ደግሞ የሚቀጥለው ሐዲስ باب لا يقبل الله صدقة من غلول ولا يقبل إلا من كسب طيب። ዘካ ለማውጣት ለማጽዳት አይደል? ራሱ መጀመሪያ የጸዳ ገንዘብ መሆን አለበት። ጉሉል ከተደረገ፣ ከድተህ ተደብቀህ የወሰድከው ገንዘብ ላይ ከሆነ ሰደቃ የለም፣ አላህ አይቀበለውም ይሄንን። ሐላል ከስብ ካልሆነም እንደዚሁ ከዚህ ከዚህ ዝም ብለህ አጭበርብረህ አምታተህ ያመጣኸው ከሆነ አላህ አይቀበለውም። አቡ ሁረይራ رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من تصدق بعدل تمرة من كسب طيب ولا يقبل الله إلا الطيب فإن الله يتقبلها بيمينه ثم يربيها لصاحبه كما يربي أحدكم فلوه حتى تكون مثل الجبل، عليه الصلاة والسلام. حديث عجيب. አላህ ስብሓነሁ ወተዓላ አላህ ፊት የሚቀርብ በሐላሉ መንገድ የተሰራ ነው እንጂ እንዴት ሐራም ይዘህ አላህ ፊት ትቀርባለህ? በወለድ የሰራኸውን ገንዘብ፣ በማጭበርበር፣ በማታለል፣ በመስረቅ ያመጣኸው ገንዘብ ዘካ ልሰጥ ብለህ ትቀርባለህ? لا يقبل الله إلا الطيب። አላህ ጥሩ ነገር እንጂ ሐላልን ነገር እንጂ አይቀበልም። ጉሉል ከጠላት የሚማረኩ ገንዘቦች ላይ ሳይከፋፈል ያንተ ድርሻ መሆኑ ሳይረጋገጥ ከወሰድክ፣ እጅ ላይ ስለገባ ብቻ አንስተህ ወደ ከደበክ ክልክል ነው፣ ሐራም ነው። ይህ ከዚህ ሰደቃ ሰጣለሁ ብትል ፋይዳ የለውም። አቡ ሁረይራ ረዲየላሁ ተዓላ አንሁ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። የአንዲት ተምር ያህል፣ የአንዲት ተምር ምታህል፣ عدل تمرة፣ عدل تمرة፣ قدر تمرة ማለት ነው። የአንዲት ተምር ፍሬ ያህል ከሐላል ገንዘብ ከከስብ ጠይብ ሰደቃ የሰጠ ሰው አላህ ደግሞ ጠይብን እንጂ አይቀበልም። አላህ በቀኝ እጁ ነው የሚቀበለው ያን ሰደቃ። يتقبلها بيمينه، أي بيمين الله سبحانه وتعالى، بيده اليمنى፣ በቀኝ እጁ ነው የሚቀበልህ። አላህ ቀኝ እጅ አለው? ናም፣ ቀኝ እጅ አለው። አላህ ስብሓነሁ ወተዓላ والسماوات مطويات بيمينه። አላህ ስብሓነሁ ወተዓላ ጣቶች አሉት። አላህ ስብሓነሁ ወተዓላ ፊት አለው። አላህ ስብሓነሁ ወተዓላ ያያል፣ ይሰማል። እነዚህን ሁሉ እንደምንል ሁሉ እጅ አለው ማለቱ ምንም የሚከብድ ነገር የለውም። ወንድሞች ተቀበሉ፣ ግድ የላችሁም፣ አይክበዳችሁ። ወላሂ የሚያዋጣው ይሄ ነው። ተእዊል እናደርጋለን ብላችሁ በኃይሉ በምኑ ይቀበላል አትበሉ። بيمينه أي بيده اليمنى። نثبت لله سبحانه وتعالى يدا لا تشبه أيدينا፣ እጆቻችንን የእኛን የማይመስል፣ ليس كمثله شيء وهو السميع البصير። طيب፣ አላህ ስብሓነሁ ወተዓላ በቀኝ እጁ ይቀበላታል ሰደቃህን። ከዚያ በኋላ ثم يربيها لصاحبه፣ ሰደቃውን ለሰጠው ሰው لصاحبها يعني ያሳድጋታል፣ ያሳድጋታል፣ يربيها ይንከባከባታል። كما يربي أحدكم فلوه፣ የግመልን ልጅ እንደሚያሳድግ ተንከባክቦ፣ ውሃ ፈልጎ እያጠጣ፣ የሚበላው ነገር እየሰጠ፣ እየተንከባከበ፣ ሰውነቱን እያጠበ እንደሚንከባከብ እንደሚያሳድገው፣ حتى تكون مثل الجبل፣ ጋራ እስከምታህል ድረስ፣ ጋራ የሚመስል ኃይል ትልቅነት ግዝፈት እስከምታገኝ ድረስ። ምኒቱ ሱብሓነላህ፣ አንዲት ተምር የምታህለዋ፣ ናም፣ አንዲት ተምር የምታህለዋ። አላህ ስብሓነሁ ወተዓላ ፈዳኢል የኸይር ስራዎችን ዋጋ ሲመስልልን በጋራዎች ይመስላል። አንዳንድ ጊዜማ በቁጥሮች ደግሞ እናንተ ቁጥሩንም አትችሉትም የሚለን፣ ለምሳሌ ሰብርን وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። ቆጥራችሁ እንኳን አዘልቁትም ማለት እኮ ነው። ሶብርና የጾምን አጅር። ሌላውስ ጀናዛ ሶላት ሰግዶ፣ ጀናዛ ላይ ሰግዶ ተከታትሎ እስከሚቀበር የቆየ ሰው ሁለት ቂራጥ ሰጠዋል። እያንዳንዱ ቂራጥ ምንድን ነው? مثل جبل أحد፣ የኡሑድን ጋራ የሚያህል። የሚገርመው ተምር የምታህል ሰደቃ የሰጠም ሰው አላህ ስብሓነሁ ወተዓላ ኢኽላሷን አድርጎ ከሐላል የመጣች ገንዘብ መሆኗን ካወቀ يربيها كما يربي أحدكم فلوه፣ አላህ ተቀብሎ ነው የሚንከባከብልህ። እድሃ ላይ ከመውደቋ በፊት፣ እድሃ እጅ ከመግባቷ በፊት አላህ እጅ ጋ ነው የምትገባው። አላህ ተቀብሎልሃል፣ እያራባልህ ነው፣ እያሳደገልህ ነው። ምን ታህላለች? ጋራ እስከምታህል ድረስ። አላህ ይወፍቅና፣ ኢኽላስ አላህ ይስጠን። ኢኽላስ የሰጠው ሰው፣ አላህ ስብሓነሁ ወተዓላ የወፈቀው ሰው በጣም የታደለ ማለት ይሄ ነው። እና ሰደቃ፣ ገንዘብ፣ ዘካ ከሐላል ካልሆነ በስተቀር አካኪ ነው። በጣም ያስጠላል። በጣም ነው የሚያስጠላው። በጣም ነው የሚያስጠላው ወላሂ። باب الصدقة قبل الرد፣ ሰደቃ መስጠት ተገቢ ስለመሆኑ قبل الرد ሳይመለስብን በፊት። የሚመለስበት ጊዜ አለ እንዴ? አዎ አዎ። ሰዎች ሰደቃ በቃን፣ ሰደቃ ከዚህ በኋላ አንፈልግም የሚሉበት ጊዜ አለ። ሰደቃ የሚቀበል የምታጣበት ጊዜ አለ። ያ ከመምጣቱ በፊት ሰደቃ ስጥ። عن حارثة بن وهب رضي الله عنه قال: سمعت النبي صلى الله عليه وسلم يقول: تصدقوا فإنه يأتي عليكم زمان يمشي الرجل بصدقته فلا يجد من يقبلها، يقول الرجل: لو جئت بها بالأمس لقبلتها، فأما اليوم فلا حاجة لي بها. ነቢዩ ዓለይሂ ሰላቱ ወሰላም ስጡ አሉ። ይህን ጊዜ ስጡ፣ ሰደቃ አውጡ፣ አረ ሰደቃ ስጡ ባካችሁ አሉ። ለምን? يأتي على الناس زمان፣ በሰዎች ላይ ጊዜ ይመጣል። يمشي الرجل بصدقته فلا يجد من يقبلها፣ ሰደቃውን ይዞ በየመንደሩ እየዞረ በየመንገዱ ባካችሁ ዘካ የሚቀበል ሰደቃ የሚቀበል ሲል በፍጹም ይላሉ። አንዱ ይለዋል፣ ትናንት መተህ ቢሆን ኑሮ እቀበልህ ነበር፣ ዛሬ ግን ላ በቃኝ ይለዋል። ሞላ፣ ፍላጎቴ ተሳክቷል፣ ከዚህ በኋላ ምን ያደርግልኛል ይለዋል። ወይም ያቺ خروج النار እሳቷ ትወጣለች። እሳቷ እያጣደፈችው እቤት ውስጥ ያለውን ይዞ መውጣት በማይችልበት ሰደቃ ተቀበል፣ ዘካ ተቀበል ቢለው ማን አለ የሚቀበል? ምን ያደርግለታል? ያ አላህ፣ ያ አላህ፣ ያ አላህ። لا يقبل إلا من كسب طيب። ይህንን በደንብ ነው ማወቅ ያለብን። አላህ ስብሓነሁ ወተዓላ የሰደቃችንን አላህ እንዲቀበለን በጣም ነው ማሰብ የሚገባን። ኢኽላሱንም እንዲሁ ማሰብ ያስፈልጋል።
ሶደቃውንም ደግሞ የማይቀበልበት ጊዜ ሊመጣ ይችላል። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا تقوم الساعة حتى يكثر فيكم المال فيفيض حتى يهم رب المال من يقبل صدقته وحتى يعرضه فيقول الذي يعرضه عليه: لا أرب لي. ነቢዩ ሰለላሁ ዐለይሂ ወሰለም ቂያማ አይሆንም፣ ቂያማ አይከሰትም፣ ቂያማ አይሆንም፣ አይደርስም፣ ገንዘብ እናንተ ጋር በጣም በዝቶ የገንዘብ ባለቤቶችን ገንዘብ ሶደቃን ማን ነው የሚቀበልልን ብለው እስከሚያስጨንቃቸው ድረስ፣ ገንዘብ ሶደቃ የሚቀበልላቸው ሰው ማጣታቸው የገንዘብ ሰዎችን በጣም አሳስቧቸው እኔ ይህን ዘካ ምንድን ነው የማደርገው እያሉ የሚጨነቁበት ጊዜ ይመጣል። እስቲ ገሌ ይቀበለኝ ይሆናል ብሎ ወስዶ ሲሰጠው እኔም አልፈልግም፣ لا حاجة لي، لا أرب لي، ما عندي حاجة፣ አልፈልግም ገንዘብ እንዴ በቃኝ። ያ ሰላም። አሁን ሰዎች እንኳን ቸግሯቸው እንኳን ገንዘብ የሌላቸው አይደለም፣ ገንዘብ ያላቸው እነሆ ቢሏቸው እምቢ ይላሉ። ታዲያ የዚያን ቀን ለምንድን ነው ሰዎቹ እምቢ የሚሉት? በቃቸዋ። ከዚህ በኋላ ምን ያደርጉታል? በቃቸው እኮ፣ አለቀ እኮ። ለዱንያ የሚያስፈልግበት፣ ብር የሚያስፈልግበት ጊዜ እኮ በቃ። አንዳንድ ጊዜ እኮ ብር የሚያስፈልግበት፣ ብር የሚያስገድልበት ጊዜ እኮ ይመጣል። የለኝም፣ ወላሂ አልፈልግም፣ ልወስድ አልፈልግም የምትልበት ትመጣለህ። ገንዘብ መጀመሪያ ሀብታም ስትሆን ይሄንን ሐቁን እያለ ሳትጠብቀው ከመጣ ይሄ ቀን ይደርስና ሳትሰጥ ለምን ቀረ ተብለህ ትጠይቃለህ። እኔማ መቼም የኋላ ኋላ እሰጣለሁ ብዬ ነበረ። ይሄው እንዲህ ያለ ቀን ይመጣና ይቆምብሃል። ይሄ ነገር ከመጣ በኋላ ብታረግ ብታገኝ ገንዘብ ችግር የለም። ግን ይሄ ከመምጣቱ በፊት መስጠት እየነበረብህ ካልሰጠህ ትቀጣለህ ነው። ለማንኛውም ትንሽ አርፈን እንመለሳለን ኢንሻአላህ። ከረፍት በኋላ መለስ ብለን ጉዳዩን እናያለን። ብዙ አሐዲሶች አሉ ገና ያልታዩ በዚህ ጉዳይ ላይ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ፣ ከእረፍት በኋላ ተመልሰናል እና ስለ ዘካ እያየን ነው። የዘካ ገንዘብ ተቀባይ እስከሚያጣ ድረስ አትቆዩ። ዛሬ ሶደቃ ሰው እየፈለገ ገንዘባችሁን በየቤታችሁ ይዛችሁ ከዕለታት አንድ ቀን ግን ዘካ የሚቀበል አታችሁ ዕዳችሁን ተሸክማችሁ እኔ ጋር እንዳትመጡ ብሏችኋል አላህ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቀብለ ረድ ዘካ ስጡ። ሱብሓነላህ፣ ማንም ሰው የማይጠብቀው ነገር ነው ይሄ። አይ እኔ ደግሞ ገንዘብ ለማውጣት ተሳክቶልኝ የሚቀበል ላጣ ነው ነው የምንለው። አዎ የምታጣበት ጊዜ አለህ ነው የሚሉ። ይህንን ነው እያየን ያለነው። عن عدي بن حاتم رضي الله عنه قال: كنت عند رسول الله صلى الله عليه وسلم فجاءه رجلان، أحدهما يشكو العيلة والآخر يشكو قطع السبيل، فقال رسول الله صلى الله عليه وسلم: أما قطع السبيل فإنه لا يأتي عليك إلا قليل حتى تخرج العير إلى مكة بغير خفير، وأما العيلة فإن الساعة لا تقوم حتى يطوف أحدكم بصدقته لا يجد من يقبلها منه، ثم ليقفن أحدكم بين يدي الله ليس بينه وبينه حجاب ولا ترجمان يترجم له، ثم ليقولن له: ألم أوتك مالا؟ فليقولن: بلى. ثم ليقولن: ألم أرسل إليك رسولا؟ فليقولن: بلى. فينظر عن يمينه فلا يرى إلا النار، يا رب. ثم ينظر عن شماله فلا يرى إلا النار. فليتقين أحدكم النار ولو بشق تمرة، فإن لم يجد فبكلمة طيبة. عدي بن حاتم رضي الله تعالى عنه قال: كنت عند رسول الله صلى الله عليه وسلم فجاءه رجلان. ዓዲይ ብን ሓቲም ምን ይላል? ነቢዩ አጠገብ ነበርኩኝና ሁለት ሰዎች መጡ። አንደኛው ረሃብ ሸክዋ ይናገራል፣ ራበኝ ቸገረኝ እያለ ይናገራል። ሌላው ደግሞ በቃ ሽፍታ አላስከደን አለ፣ አካባቢው ላይ ሌቦቹ ሽፍቶቹ አገር አሳጡን፣ ሰላም አጣን አላቸው። ሁለቱም ችግር ነው የሚያወሩት። ሁለቱም መሰረታዊ ችግር ነው። በሰላም ለመኖር ሽፍታ መጥፋት አለበት። በሄድክበት በወጣህ በገባህ በራስህ በሰላም የማትተማመን ከሆነ በጣም ከባድ ነው ችግሩ። ሰላም ትልቅ ኒዕማ መሆኑን የሚያውቀው ሰላም ያጣው ሰው ነው። ሰዎች ሰላም ያጡትን ሰዎች በቴሌቪዥን ሲያዋቸው መዝናኛ ናቸው። ግን ሰላም ማጣት ራሳቸው ላይ ሲመጣ እንዲህ ነው የሚያስጨንቀው። ይህን ጉዳይ ይዞ ረሱል ጋር ሰለላሁ ዐለይሂ ወሰለም መጣ። ሰላም አጣሁኝ፣ ቀጥዐ ሰቢል ሽፍታ መንገድ ላይ መሄጃ መውጫ ሳጣን፣ ከተማው ሰላም መኖር አልቻለም ማለት እኮ ነው። ሰላም ሲያጣ ማንን ነው የሚያማክረው? ነቢዩ ጋር ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያስቀደሙት በኋላ የተናገረው ቢያኛው ቢሆንም ግን ያስቀደሙት ሰላም ያጣውን ነው። አማ ቀጥዑ ሰቢል አሉት። ይሄ መንገድ የሚያቋርጠው መንገድ ላይ እየቆመ ድንጋይ እየረበረበ የሚያቋርጠው የሚሰርቀው፣ ፈኢነሁ ላ የእቲ ዐለይከ ኢላ ቀሊል፣ ከዚህ በኋላ አይመጣብህም፣ ትንሽ ነው፣ ያልፋል፣ አሁን ያልቃል፣ ሰላም ይመጣል ማለታቸው ነው። ሰላም ይመጣል፣ እንዲህ እንደ ሽፍቶቹ እንደ ደነፉ አይቀሩም ለማለት ነው። ሐታ ተኽሩጀ ልዒሩ ኢላ መከተ ቢገይሪ ኸፊር፣ የሴት ሴት ግመሏን ተሰቅላ ከመዲና መካ ድረስ ያለምንም ጠባቂ ያለምንም አጎናፋሪ መሄድ እስከምትችል ድረስ ከመዲና እስከ መካ። መዲና ሆነው የሚናገሩት ነቢ ስ ሰለም። ወአመ ልዓይላ አሉት፣ የድህነት ጉዳይ፣ የቤተሰብ ችግር ጉዳይ፣ ብዙ ቤተሰብ ኑሮ የምትበላው የምትጠጣው ያጣህበትን ጉዳይ በተመለከተ ፈኢነ ሳዓተ ላ ተቁሙ፣ ቂያማ አይቆምም አሉ፣ ሐታ የጡፈ አሐድኩም ቢሰደቀቲሂ፣ ሰደቃውን ይዞ እስከሚዞር ድረስ አንዳችሁ፣ ላ የጅዱ መን የቅበሉሃ ሚንሁ፣ ከሱ ሰደቃውን የሚቀበልለት እስከሚያጣ ድረስ። በዚህ ይዞራል ይዞራል፣ ሀገር ያዳርሳል። በፍጹም። ثم ليقفن أحدكم بين يدي الله፣ ከዚያ እያንዳንዳችሁ አላህ ፊት መቆማችሁ አይቀርም፣ አላህና እናንተ መካከል ምንም ተርጓሚ ሳይኖር፣ አላህና እናንተ መካከል ምንም መጋረጃ ሳይኖር። ከዚያ በኋላ አላህ ይጠይቀሃል። አለም ኡቲከ ማለን፣ ገንዘብ አልሰጠሁም ነበርን ይለዋል። ፈለየቁለነ ይላል ያ ሰው፣ በላ ሰጥተኸኛል ያ ረብ። ثم ليقولن ألم أرسل إليك رسولا፣ መልእክተኛ አላኩልህም ነበረ ይለዋል። ፈለየቁለነ ይላሉ፣ በላ ወላሂ ልከኸኛል ይለዋል፣ ልከህልኝ ነበር ይለዋል። ፈየንዙሩ ዐን የሚኒህ፣ ይሄ ሰውዬ በቀኙ ይመለከታል፣ ፈላ የራ ኢለ ናር፣ እሳትን እንጂ ሌላ አያይም።
ثم ينظر عن شماله ወደ ግራው ይመለከታል። فلا يرى إلا النار እሳትን እንጂ ሌላ አያይም። فليتقين أحدكم እያንዳንዳችሁ አላህን ልትፈሩ ይገባችኋል። ወይም فليتقين أحدكم النار የጀሃነምን እሳት እያንዳንዳችሁ መጠበቅ ይኖርባችኋል። ولو بشق تمرة፣ ولو بشق تمرة የተምር ቁራጭ የተምር ቅናሽ ያህልም ቢሆን የተምር ክፋይም ቢሆን شق تمرة እንኳን ብትሆን። فإن لم يجد فبكلمة طيبة። ጉድ! የተምር ቅናሽ ባያገኝ እንኳን ካላገኘ ምን ይሆናል? ጥሩ ንግግር መልካም ንግግር እንኳን ይመልስ፣ በመልካም ንግግር እንኳን ይመልስ፣ በዚህ ይቋቋመው። ሱብሓነላህ፣ የሚገርም ነው ወላሂ። كلمة طيبة تقي من عذاب النار። ጥሩ ንግግር በዱንያ ላይም ከመገልመጥ፣ ከመናቅ፣ ከመደብደብ፣ ከመታሰር፣ ከመዘረፍ፣ ከሌሎችም የተለያዩ ትካቶች كلمة طيبة እንትን ይላል፣ ይከላከላል። وقولوا للناس حسنا ለሰው ልጆች ጥሩ ተናገሩ፣ መጥፎ አታውጡ ከምላሳችሁ፣ ካፋችሁ መጥፎ አይውጣ። ለጀሃነም ደግሞ ትልቅ መፍትሄ ነው። ولو بشق تمرة ተመልሳሉ። እሱን ካልቻልክ بشق تمرة የተምር ስባሪ ያህል እንኳን እሱን አልቻልክም፣ ولو بكلمة طيبة فإن لم يجد فبكلمة طيبة። ሱብሓነላህ። عن أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم قال: ليأتين على الناس زمان يطوف الرجل فيه بالصدقة من الذهب ثم لا يجد أحدا يأخذها منه ويرى الرجل الواحد يتبعه 40 امرأة يلذن به من قلة الرجال وكثرة النساء. አቡ ሙሳ አልአሽዓሪ رضي الله تعالى عنه ነቢዩ صلى الله عليه وسلم ምን አሉ መሰላችሁ? አሉ ሱብሓነላህ፣ ለየእትየነ ዐለ ናስ በሰዎች ላይ ጊዜ የሚመጣ ጊዜ አለ። የጡፍ ረጁሉ ፊህ ቢሰደቀት ሚን ዘሀብ የወርቅ ዘካውን ይዞ ይዞራል ሰውየው። ثم لا يجد أحدا يأخذها منه አንተ እፈልጋለሁኝ ብሎ የሚቀበለው ያጣል። እባካችሁ ዘካ ላይ ተቀበሉልኝ እያለ እሱ አይቀበልም፣ አይሰጥም። እንትና ማን ነው የሚቀበል ሰው አያገኝም። የሚገርም ነገር ነው እኮ፣ በጣም የሚገርም ነገር ነው። ثم لا يجد أحدا يأخذها منه ويرى الرجل الواحد يتبعه 40 امرأة يلذن به። በዚያን ጊዜ ወንዶች ጠፍተው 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 አንሰው አንድ ወንድ ለ40 ሴቶች ኃላፊ ሆኖ ይታያል። አንዱ እናቱ ነች፣ ሌላ ሚስቶቹ ናቸው፣ ሌላ እህቶቹ ናቸው፣ ልጆቹ ናቸው፣ አክስቶቹ ናቸው፣ የቤተሰብ ሚስቶች ናቸው። አይታሞች ይሆናሉ። እነዚህ የልጅ ልጆች 50 40 ሴቶች በሱ ስር ሆነው የእነዚህ ሴቶች ተጠያቂ ሆኖ የሚታይበት ጊዜ ይመጣል። ሚን ቅለት ሪጃል ወከስረት ኒሳ። በዚህ ሐዲስም አቡ ሙሳ አልአሽዓሪ እንደሚሉን يطوف الرجل فيه بالصدقة من الذهب ثم لا يجد أحدا يأخذها منه። ሰደቃውን ይዞ እየዞረ እየተሽከረከረ ሰውየው ምንም ማንም የሚቀበለው ነገር የለም። ይሄ ቀን ይመጣል። አዎ ይሄ ቀን ይመጣል። መቼ ሊመጣ ይችላል? ነገ ሊመጣ ይችላል። ነገ ወዲያ ሊመጣ ይችላል። መን የድሪ እንዴ ቂያማ መቼ እንደሚሆን እኛ የምናውቀው ነገር አለ እንዴ? የቂያማ ቀን መድረስ እኮ ገና ረጅም ጊዜ አድርገን እኮ ልንቆጥረው አይባልም። የስአሉነከ አን ሰዓ አያነ ሙርሳሃ ቁል ኢነማ ዕልሙሃ ዕንደ ረቢ ላ ዩጀሊሃ ሊወቅቲሃ ኢላ ሁ። ቂያማ መቼ እንደሚሆን ከዓመት በኋላ፣ ከወር በኋላ፣ ከቀን በኋላ፣ ከሰዓት በኋላ የምናውቀው ነገር የለንም። ይሄ ቀን መጥቶ ወይም ሰዎች ሀብት በሀብት ሁነው ሰዎች መግቢያ መውጫ አጥተው ኸላስ መሕሸር ተጀምሮ እሳት ወጥታ ላሚቱ ወጥታ እነዚህ የቂያማ ቀን ምልክቶች እየታዩ ሲመጡ ሰውየው ምን ያደርግለታል? ገንዘብ ማከማቸት።
በዚያን ጊዜ ገንዘብ የሚቀበል እስከሚጠፋ ድረስ ቆይታችሁ በዚህ ገንዘብ በኋላ እንዳትጸጸቱ ተጠንቀቁ ነው። ባቡን እተቁ ናረ ወለው ቢሽቅ ተምረትን ወልቀሊል ሚን ሰደቃ። እተቁ ናር ነቢዩ ሰለላሁ ዐለይሂ ወሰለም ቢሽቅ ተምራ እንኳን ሰደቃ እሳትን ተከላከሉ ያሉበትን ርዕስ እናያለን። ወልቀሊል ሚን ሰደቃ ማለት ነው። ቢሽቅ ተምራ የተባለው ትንሽ ሰደቃም ቢሆን የሰደቃ ነገር አይናቅም። ትንሿ ትልቅ ነች። የተቀበሉሃ ስብሓነሁ ወተዓላ ቢየሚኒህ የተቀበሉሃ አረሕማኑ ቢየዲህ ፈዩረቢሃ لصاحبه كما يربي أحدكم فلوه حتى تكون مثل الجبل، حتى يكون عظمتها عند الله سبحانه وتعالى في كتابه يوم الحساب مثل الجبل من جبال الدنيا. ነቢዩ صلى الله عليه وسلم እንደዚህ ነው የሚሉት። አቡ መስዑድ አልአንሳሪ رضي الله عنه قال: كان رسول الله صلى الله عليه وسلم إذا أمرنا بالصدقة انطلق أحدنا إلى السوق فيحمل فيصيب المدة وإن لبعضهم اليوم ل100,000. አቡ መስዑድ አልአንሳሪ رضي الله عنه ነቢዩ صلى الله عليه وسلم ነበሩ አሉ። كان رسول الله صلى الله عليه وسلم إذا أمرنا بالصدقة ሰደቃ ስጡ ሲለን ነቢዩ صلى الله عليه وسلم ሰደቃ ስጡ እያሉ በሚያዙበት ጊዜ انطلق أحدنا إلى السوق ገበያ እንሄድና فيحامل فيصيب المد فيحامل ሰደቃ ስጡ ብሎ ባዘዙበት ጊዜ ወዲያውኑ እንሄድና አንድ ገበያ ላይ እንበተናለን። ከዚያ እንሸከማለን። فيحامل فيصيب المد አንድ ሙድ ያገኛል። وإن لبعضهم اليوم ለ100,000 مد 100,000 ሙድ ያለው አለ፣ 100,000 እፍኝ። በዚያን ጊዜ ግን አንዲት ካገኘን ከዚያችው ሰደቃ ልንሰጥ ነበረ የምንንቀሳቀሰው። ያቺ ነበረች የሰደቃዋ በራችን እንጂ ትርፍ በትርፍ ሁነን ቤታችን ውስጥ ብዙ ንብረት እያለ አልነበረም እንደናንተ። አሁን ግን እናንተ ጋር ማሻ አላህ አንዲት ሙድም ይዞ አምጥቶ እኮ ሊሰድቅ ነው። ናም ሙድ እኮ የሰደቀ ሰው አለ። ሷዕ ሲያመጣ ሌላው ደግሞ ሙድ ያመጣል። الذين يلمزون المتطوعين እኮ የወረደው እኮ በዚህ ነው። ሙናፊቆቹ የተቡክ ዘመቻ ዕለት ነቢዩ صلى الله عليه وسلم ያላችሁን አምጡ ዘመቻው ወሳኝ ነው ብለው በጠየቁበት ጊዜ ሙድ ያመጣ ሰው ነበረ። إن الله لغني عن صدقة هذا ይህ ምን ያደርግለታል? አሁን እንዲያው ይቺ አንድ ሙድ አምጥቶ አንድ እፍኝ ስንዴና አንድ እፍኝ አምጥቶ መሰደቅ ማለት ይሄ እንዲያው አሁን ተገቢ ነው አሉ ሙናፊቆች። በብዛት ያመጣውን ደግሞ هذا مرائي ነው አሉ። الذين يلمزون المتطوعين እሱ ነዋ ታዲያ። በቃ የሚሰጡትን ሰዎች በተረብ አሰላችተው አማረው እንትን የሚሉ አንዳንድ ጊዜ ኸይር ስራ ለመስራት አውጡ ተብሎ ሰደቃ ሲጠየቅ ብዙ ሰዎች አነሰብን ብለው ወደ ኋላ እንትን ይላሉ። ላላላ አንዱ 1,000 ዲርሃም ሊሰጥ ይችላል። አንዱ ግን አንድ ዲርሃም ቢሰጥ ምናልባትም አንዱ ዲርሃም ሊበልጥ ይችላል። አንተ ያለህን ነው ማድረግ ያለብህ እንጂ ይሄው ይህን ሰሐቢዩ የሚለውን ስማ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰደቃ ዳዕዋ በሚያደርጉበት ጊዜ ወዲያውኑ ገበያ እንገባና መሸከም እንጀምራለን። ከዚህም ከዚህም እንትን ብለን አንዲት ሙድ ይዘን እንመጣና እንሰድቃለን። عن عائشة رضي الله تعالى عنها قالت: دخلت امرأة معها ابنتان لها تسأل فلم تجد عندي شيئا غير تمرة فأعطيتها إياها فقسمتها بين ابنتيها ولم تأكل منها ثم قامت فخرجت فدخل النبي صلى الله عليه وسلم علينا فأخبرته فقال النبي صلى الله عليه وسلم: من ابتلي من هذه البنات بشيء كن له سترا من النار. ዓኢሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? አንዲት ሴት ሁለት ሴት ልጆች ይዛ እኔ ጋር መጣች፣ ትለምናለች። ስትለምነኝ አንዲት ተምር ብቻ ነው ቤት ያገኘሁት። ያ አላህ፣ በይቱ ረሱልላህ ሰለላሁ ዐለይሂ ወሰለም። አዎ በይቱ ረሱልላህ፣ የረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ የነበረው አንድ እንትን ነው፣ አንድ ተምር ነበረች።
ያለችኝ በዚያን ጊዜ ለእሷ የምሰጣት ይህን ያገኘሁት። አላሁ አክበር። ፈአዕጠይቱሃ ኢያሃ፣ ስላሳዘነችኝ ሰጠኋት ይችኑ አንዷን ተምር። ተምር ዋሒዳ፣ አንድ ስር ማለት አይደለም፣ አንድ ጥቅል ማለት አይደለም፣ አንድ እፍኝ ማለት አይደለም፣ አንድ እግር ማለት አይደለም፣ አንዲት ፍሬ ተምር። ፈቀሰመትሃ በይነ እብነተይሃ፣ እሷም ደግሞ ስሰጣት ምን አደረገች? በልክ ለሁለቱ ከፍላ ሰጠቻቸው ለልጆቿ። ለዚችም አንድ ለዚችም አንድ ሰጠቻቸው። ወለም ተእኩል ሚንሃ፣ እሷ ሳትበላ ቀረች። ثم قامت፣ ከዚያ ተነሳችና ፈኸረጀት ሄደች። አየህ ኑሮ ዱንያ እንዴት ያሳልፉት እንደነበረ እና ዓኢሻ። ፈደኸለ ነቢዩ ሰለላሁ ዐለይሂ ወሰለም ዐለይና ፈአኽበርቱሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ የሆነች ሴት ሁለት ሴት ልጆች ይዛ መታ ስትለምነኝ አንድ ተምር ብቻ ነው ያገኘው፣ እሱን ሰጠኋት። እሷ ደግሞ ምን አደረገች? እነዚህን ለሁለት ከፍላ ሰጠቻቸው። ምንም ሳትቀምስ እኮ ነው ያ ረሱሉላህ አልኳቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ኢብቱሊየ ሚን ሀዚሂ ልበናት ቢሸይእን፣ ከነዚህ ሴቶች ሴት ልጆች ከሚባሉት በሴት ጾታ አላህ የሞከረው አሉ። አላሁ አክበር። ሴት ልጅን መስጠት አላህ ስብሓነሁ ወተዓላ እየፈተነህ ነው ማለት ነው እኮ። እንዴት ፈተና? هل تربيها تربية صالحة فتجعلها مؤمنة قانتة لله سبحانه وتعالى ወይስ ትተዋታለህ? ተንከባክበህ ለአላህ ስብሓነሁ ወተዓላ ታዛዥ አርገህ የአላህን ትእዛዝ የምታከብር የአላህን ዲን የምታውቅ አርገህ ጥሩ ሚስት ጥሩ እናት እንድትሆን ታሳድጋታለህ ወይስ ዝም ብለህ ለቃሃት ከወዲያ ከወዲህ እያለች እንደፈለገች እንድትፈነጭ ትፈቅድላታለህ ነው? መን ኢብቱልየ ሚን ሀዚሂ ልበናት፣ ከነዚህ ሴቶች ልጆች እኮ አላህ የፈተነው ሰውና በጥሩ ተንከባክቦ ያሳደጋቸው ሰው ኩነ ለሁ ሲትረን ሚነ ናር፣ ከጀሃነም እሳት መጋረጃ ይሆኑለታል። ጀሃነም እሳት እነሱን እንዲህ አድርጎ አሳድጎ አይነካውም። አላህ ስብሓነሁ ወተዓላ ሴት ልጆችን ሰጥቶን እንክብካቤ አድርጎ ያሳደገ ሰው እንኳን ደስ አላችሁ። ሴት ልጆችን አላህ ስብሓነሁ ወተዓላ ሰጥቶ የዘነጋችሁ፣ የተጃጃላችሁ፣ ችላ ያላችኋቸው፣ ያማረራችኋቸው ወዮላችሁ። አሁን እኮ ሴት ልጅ ልክ እንደ ጃሂልያው ዘመን ምን ወለደች ሲባል ሴት እላ አልተባለም። የሚገርመው ግን አሁን ተጨባጫችን በጣም እያገለገለች ያለች ለወላጆቿ እየሆነች ያለች ሴት አይደለችም? وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون። በጃሂልያ ዘመን ሴት ልጅ ወለደች ተብሎ ሲነገረው ይደበቃል። የተዋራ ሚን ልቀውም ያፍርባቸው ነበር በሴት ልጆቹ። እውነት የዘንድሮ ሴቶች ልጆች ናቸው የሚያሳፍሩት ወላ ወንዶቹ? ወንዶቹ ናቸው እንጂ ትምህርት አይገባቸው፣ ወላጆችን አይታዘዙ፣ በተለያዩ ሱሶች የሚጠመዱ፣ በሌብነት የሚያዙ፣ በዱለኝነት በዱርዬነት የሚያስቸግሩ ሴቶችማ በተለይ የኛ ሀገር ሴቶች የኛ ዘመን ሴቶችማ ለአባቶቻቸው ትልቅ አለኝታ ነው የሆኑት፣ ትልቅ ጠበቃዎች ነው የሆኑት። ስንቶች ቤተሰቦች በሴቶች ልጆቻቸው የተነሳ አለፈላቸው። ስንት አባትና እናት ዱንያን እንዴት እንደሚመራ ተጨናንቆ በነበረበት ሴቶች ልጆች ደርሰው ችግራቸውን ተሰደው መረ መሰደታቸው ተገቢ ነው ባልልም ግን ተሰደው ወላሂ አገራቸውን ለቀው ትዳር ይቅርብን ብለው ህይወታቸውን መስዋዕት ከፍለው ለቤተሰባቸው የሆኑ ስንት ሴት ልጆች አሉ። እኒህን ሴቶች አላህ ስብሓነሁ ወተዓላ ሰጥቶት ሴት ልጆችን ሰጥቶ ተንከባክቦ ለአቅመ አዳም ለአቅመ ሔዋን አድርሶ ለትዳር ያበቃ ሰው ኩነ ለሁ ሲትረን ሚነ ናር፣ ከጀሃነም እሳት መጋረጃ ይሆኑልሃል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚሉት። ስለዚህ ሴት ልጆችን አላህ የወፈቃችሁ ሰዎች በደስታ ተቀብላችሁ እየተንከባከባችሁ ያላችሁ ሁሉ ለጀነት እየተዘጋጃችሁ መሆኑን አውቃችሁ በኃላፊነት እንድትወጡ አደራ ለማለት ነው። የዛሬው ትምህርት እዚህ አቆማለሁ። በሚቀጥሉት ሐዲሶች የሚቀጥሉት ቀናቶች ላይ እንደምንገናኝ ተስፋ እያደረግኩኝ የዛሬውን እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.